ከሞተ ከሰማይ ወርዶ እኛን ካዳነ አምላክ ከሆነ ለእኛ
አዲስ ኪዳን እገባለሁ፣ አዲስ ልብ እሰጣለሁ፣ አዲስ መንፈስ አሳድራለሁ፣ አዲስ ኪዳን እገባለሁ። ክብር ለኢየሱስ።
ኧረ እንዲህም አለ አምልኮ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ እልልታ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ እልልታ፣ ኧረ እንዲህም አለ። ኢየሱስን ያድናል ብለው፣ ኢየሱስን አምላክ ነው ብለው፣ ኢየሱስን ጌታዬ ብለው፣ ኢየሱስን አባት ነው ብለው፣ ሰይጣን ምን አቃጠለው? ሰይጣን ስሙ አቃጠለው። ሰይጣን ምን አቃጠለው? ሰይጣን ስሙ አቃጠለው።
እግዚአብሔር ይቀባችሁ፣ እግዚአብሔር እድል ይስጣችሁ፣ እግዚአብሔር በበረከት ይሙላችሁ።
ሰላም ለእናንተ ይሁን። ይህ መልእክት አሜሪካን ዋሽንግተን ዲሲ ከሚገኘው ከአማርኛው ዓለም አቀፍ መንፈሳዊ አገልግሎት ማለትም Amharic International Ministries and Services ተብሎ ከተሰየመውና ከ Word of Life Assembly of God International Church ስቱዲዮ የሚተላለፍ መንፈሳዊ መልእክት ነው። በዚህ መልእክት ላይ ያላችሁን አስተያየት ለመስጠት ወይም ደግሞ ከኛ ጋር ለመገናኘት ከመልእክቱ መጨረሻ ላይ በሚገኘው የመገናኛ አድራሻ መሰረት ልታገኙን ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። እኔ መጋቢ ወልዴ ዳኛቸው እባላለሁ። ኢየሱስ ያድናል፣ ይፈውሳል፣ ነፃ ያወጣል፣ በመንፈስ ያጠምቃል፣ ደግሞ ተመልሶ ይመጣል። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለምም ያው ነው። የዛሬ የመልእክት ርዕሳችን እንደገና በሚል ይሆናል። የምንመለከተውም ከአንደኛ ነገሥት ምዕራፍ 18 ከቁጥር 41 ጀምሮ ያለውን አነባለሁ። ኤልያስም አክዓብን የከባድ ዝናብ ድምፅ ይሰማልና ሂድና ብላ ጠጣም አለው። ስለዚህ አክዓብ ሊበላና ሊጠጣ ሄደ። ኤልያስ ግን ወደ ቀርሜሎስ ተራራ ጫፍ ወጣ። ፊቱንም በጉልበቶቹ መካከል አድርጎ ወደ መሬት አቀረቀረ። አገልጋዩንም ውጣና ወደ ባህሩ ተመልከት አለው። አገልጋዩም ሄዶ ተመለከተና በዚያ ምንም የለም አለው። ኤልያስ ሰባት ጊዜ እንደገና ሂድ አለው። በሰባተኛው ጊዜ አገልጋዩ እነሆ የሰው እጅ የምታህል ትንሽ ደመና ከባህሩ እየወጣች ነው አለው። ኤልያስም ሂድና አክዓብን ዝናቡ ሳያግድህ ሰረገላህን ጭነህ ውረድ ብለህ ንገረው አለው። ወዲያውኑ ሰማዩ በጥቁር ደመና ተሸፈነ፣ ነፋሱ ነፈሰ፣ ከባድ ዝናብ ጣለ። አክዓብም በሰረገላ ተቀምጦ ወደ ኢይዝራኤል ሄደ። የእግዚአብሔርም ኃይል በኤልያስ ላይ ወረደ። ኤልያስም ልብሱን ከፍ አድርጎ በቀበቶ ካጠበቀ በኋላ እስከ ኢይዝራኤል ድረስ አክዓብን ቀድሞት ሮጠ። የሰራዊት ጌታ እግዚአብሔር የእንደገና አምላክ፣ እንደገና ታሪክ የምትለውጥ፣ እንደገና ስም የምትለውጥ፣ እንደገና ሁኔታ የምትለውጥ፣ እንደገና የምትገናኝ፣ እንደገና ቀን፣ እንደገና ሌሊት፣ እንደገና ክረምት፣ እንደገና በጋ፣ እንደገና ተፈጥሮን የምትለውጥ፣ እንደገና ሰውንም ሁኔታ የምትለውጥ፣ እንደገና የሀገርን ታሪክ የምትለውጥ ዛሬ በቃልህ እንድትናገረን በፊት ቀርበናል። ተናገረን፣ እንሰማሃለን። የእንደገና አምላክ ነህ። እንደገና ለጥያቄያችን መልስ፣ እንደገና አምልኳችን እንድትቀበል፣ እንደገና ወደፊት እንድታቀርበን እንጸልያለን። ስለሰማህን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ባለፈው በክፍል 1 ያልተጠበቀው በሚል ስለ ኤልያስ ያልተጠበቀው ሰው ካልተጠበቀ መንደር ያልተጠበቀ ቃል ተናግሮ ባልተጠበቀ ቦታ ተሸሽጎ ያልተጠበቁ ነገሮች ሁሉ እየመገቡት ያልተጠበቀች መበለትም እየመገበችው እሱም ያልተጠበቀ ተአምር እያደረገ የእግዚአብሔር እጅ ሁልጊዜ ሰው በጠበቀው መንገድ፣ ሰው በሰራው መንገድ፣ ሰው ባሰበው መንገድ ሳይሆን ያልተሰማ፣ ያልታየ፣ ያልታሰበ ነገር እንደሚያደርግ ተመልክተናል። ይህ ደግሞ በእኔ በእናንተ በአንቺ በአንተ ላይ የሚሆን ነው። በክፍል 2 የተመለከትነው ደግሞ እዚሁ አለ የሚል ነበር። እዚሁ አለ። የእግዚአብሔር ነገር የሚገለጠው እዚሁ ነው፣ እዚሁ ቦታ ነው። ቃል ተገለጠለት። ቃል ከተገለጠለት በኋላ እሱም ለተጠራጣሪው ለአብዲዩ ተገለጠ። አብዲዩ አላመነውም። ከዚህ ደግሞ ብትጠፋብኝ አለ። ሂድና ለአክዓብ ተገለጥ ተብያለሁ፣ እገለጥለታለሁ አለው። በኋላም ኤልያስ ለአክዓብም ተገለጠ። በኋላ ኤልያስ ለሕዝቡም ተገለጠ። በኋላ ኤልያስ ለሐሰተኛ ነቢያቶችም ተገለጠ። በመጨረሻ ለእግዚአብሔር ለራሱ እግዚአብሔር ሆይ አንተ እንደላከኝ ራስህን ግለጥ አለ። እዚያው ቦታ ላይ ታሪክ ሲለወጥ፣ እዚያው ቦታ ላይ ሁኔታ ሲለወጥ፣ እዚያው ቦታ ላይ ስም ሲለወጥ እናያለን። ቅዱሳን ሆይ እግዚአብሔር እዚሁ አለ። ዛሬም እግዚአብሔር ባለንበት ቦታ ይሰራል። ዛሬም እግዚአብሔር ይገለጣል። ለጠላቶቻችን ይገለጣል። ለተጠራጣሪዎች ይገለጣል። ለሚያምኑትም ይገለጣል። ለሕዝቡም ይገለጣል። ዛሬ ግን የምንመለከተው ሶስተኛው ክፍል እንደገና በሚል ነው። እንደገና እንደገና የከባድ ዝናብ ድምፅ እንደገና ሲሰማ እናያለን። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። ኤልያስ የግሪክ ስያሜ ነው። ልክ ኤማሁስ እንደሚሉት፣ ልክ ኢየሱስ እንደሚሉት፣ ልክ ቴዎፍሎስ እንደሚሉት በግሪክ ኤልያስ ይሉታል። ነገር ግን የዕብራይስጥ ቋንቋ የሚያውቁ እንደሚናገሩት ኤልያስ ሳይሆን ትክክለኛ ስሙ ኤልያሁ ነው። ኤል ማለት እግዚአብሔር፣ ያ ማለት ነው፣ ሁ ማለት የኔ፣ ኤልያሁ ማለት እግዚአብሔር የኔ አምላክ ነው ማለት ነው። ይህንን ስያሜ ይዞ ነው። አባቱ አይታወቁም፣ እናቱ አይታወቁም። አሁን አዳመጠ። ይሰማኛል አለ። ይሰማኛል። ፀሐይ የለም፣ ደመና የለም፣ በአካባቢው የሚታይ ነገር የለም፣ ግን ሰምቷል በጆሮው። አክዓብ አምኗል፣ አብዲዩ አምኗል፣ ሕዝቡ አምኗል። የሐሰተኛ ነቢያት ጸጥ ብለዋል። ከዚህ በኋላ ድምፅ ሰማ። የድርቁ ነገር አቆመ። የረሃቡ ነገር ሊያቆም ነው። የዝናብ ድምፅ ይሰማኛል አለ። ወገኖቼ ውስጣችን የሚቀጣጠለው ነገር ምንድን ነው? ዝናብ በዕብራይስጥ ቋንቋ ጌሽም ይሉታል። ጌሽም ማለት በእነሱ ህልም አለመ ማለት ነው። ህልሙም ተፈጸመ ማለት ነው። ማለሙ ብቻ ሳይሆን ደመና ሲመጣ በእጅ አይዳሰስም፣ በዓይን ነው የሚታይ፣ እንደ ህልም አይነት ነገር ነው። ነገር ግን ዝናቡ በወረደ ጊዜ በእጃቸው የሚነኩት ስለሆነ ህልሙ ተፈጸመ። ጌሽም ማለት ህልሙ ተፈጸመ፣ ሆነ፣ ተከናወነ እንደማለት ነው። ስለዚህ ኤልያስ ጌሽም እሰማለሁ አለ። ህልም የሚፈጸምበትን ነገር እሰማለሁ ሲል እናያለን። ዝናብ የእግዚአብሔር በረከት እንደሆነ በዘዳግም 28 ቁጥር 9 እስከ 12 ከ15 እስከ 24 እናያለን። እና ያም በረከት እሰማለሁ ነው የሚለው። ባለፈው የተፈጸመው ታሪክ ከተፈጸመ በኋላ አሁን ሳር የሚያበቅል፣ አሁን ልምላሜ የሚያመጣ፣ አሁን ራብን የሚያስወግድ ድምፅ እሰማለሁ። ወገኖቼ በምንኖርበት ሰፈር፣ በምንኖርበት ከተማ፣ በምንኖርበት ሀገር፣ ተበትነንም ሆነ ተሰብስበን ባለንበት ቦታ ላይ እግዚአብሔር ስራውን ከሰራ በኋላ የበረከት ዝናቡን ደግሞ ሲለቅ እናያለን፣ ይሰማል። ነገር ግን አንድ ጥያቄ ይጠይቃል እዚህ ላይ። እንደገና እንደገና ተመልከት፣ እኔም እንደገና ጸልያለሁ ነው። እንደገና ሲለው እናያለን። እንደገና መጸለይ በጣም አስፈላጊ ነገር ነው። ዛሬ በአካላችን ክፍሎች በምን መልኩ እንጸልይ የሚለውን ባናስተምርም ከዚህ ቦታ ላይ የምንማረው ተንበርክኮ በግንባሩ ሲጸልይ እናያለን።
ይሄ በመጽሐፍ ቅዱሳችን ተደጋግሞ የሚታይ ነገር ነው። በዘኍልቍ 20 ቁጥር 6 ላይ በቃዴስ ምድረ በዳ ሕዝቡ በሙሴና በአሮን ላይ ባመፁ ጊዜ ሙሴ በግንባሩ ተደፋ ይላል። ልክ ኤልያስ እንዳደረገው አደረገ። በግንባራቸው ተደፍተው እንደጸለዩ ከዚህ በኋላ ሂድና ለዓለቱም ተናገረው። ለዓለቱ ሲናገር ውሃ እንደሚፈልቅ ተገለጸ። ወገኖቼ በእግዚአብሔር ፊት ተንበርክከን ስንጸልይ ውሃ ሊያፈልቅ የማይችል አለት እንኳ በሚሊዮን የሚቆጠር ሕዝብ ለማጠጣት ወንዝን ያንዶለዱላል። ለመውጣት ከባርነት ይዞት የወጣው ሕዝብ ምንጠጣው አጣን ባለ ጊዜ ይህ ሲደረግ እናያለን። ኢያሱም እንደዚሁ ነው ያደረገ። ኢያሱ ምዕራፍ 5 ቁጥር 14 ላይ ስንመለከት የሰላም አለቃ የሰራዊት አለቃን ባገኘ ጊዜ አንተ ከኛ ወገን ነህ ወይስ ከነዚያ ወገን ነህ ብሎ ኢያሱ ይጠይቃል። እግዚአብሔር ከነዚያም ወገን አይደለሁም ከእናንተም ወገን አይደለሁም ይለዋል። እሱ የሰላም አለቃ ነው። እሱ የሰራዊት አዛዥ ነው። እኛ ነን ከእግዚአብሔር ወገን መሆን ያለብን። እግዚአብሔር ከእኛ ወገን እንዲሆን በእኛ መንገድ እንዲሄድ አይደለም፣ እሱ ባለው መንገድ እንድንሄድ ይፈልጋል። ያን ጊዜ ኢያሱ በግንባሩ ተደፋ ይላል፣ አቀረቀረ ይላል። ኤልያስ እንዳደረገው ሲያደርግ እንመለከታለን። ስለዚህ በግንባር መደፋት በእግዚአብሔር ፊት ከባርነት ያወጣል፣ ከጭንቀት ያወጣል፣ ከኃጢአት ያወጣል። በግንባር መደፋት በእግዚአብሔር ፊት የተስፋ ነገርንም ያወርሳል፣ የተሰጠውንም ተስፋ ያወርሳል። ለዚህ ነው ኢያሱ ከዚያ በኋላ የተመሸገችውን ኢያሪኮ ከተማን ሲወርስ እናያለን። ከዚያ በኋላ ወደ ደቡብም ሄዶ ፀሐይን እያቆመ ጨረቃን እያቆመ ጦርነቱን ሲያካሂድ እናያለን። የተፈጥሮን ሕግ እንኳ የዩኒቨርስን ሰርዞ በግንባር ተደፍቶ ከእግዚአብሔር መመሪያ ተቀብሏልና ወደ ሰሜንም ሄዶ 31ዱን ነገስታት ሲመታ እናያለን። ይህንን ነው የምናየው። በሁለተኛ መዋዕለ ዜና ምዕራፍ 20 ቁጥር 18 ላይ ኢዮሳፍጥም በጣም በተጨነቀ ጊዜ፣ ብዙ ጠላቶች በከበቡት ጊዜ፣ ሞዓባውያን፣ አሞናውያን፣ ምጽዋውያን ዓይነጋዴ ናቸው በተባለ ጊዜ እጅግ ፈራ። የመጣብኝ ታላቅ ሰራዊት ነውና ምን እንደማደርግ አላውቅም፣ ዓይኖቼ ግን ወደ አንተ ናቸው አለ። በእግዚአብሔር ፊት በግንባሩ እንደተደፋና እንደተንበረከከ እናያለን። በዚህ ጊዜ ጠላቶቹ ተበተኑ። ኢየሱስ ክርስቶስ እንኳ በምሳሌነት በመጣ ጊዜ በጌተሰማኒ ሄዶ በግንባሩ በመደፋት አባት ሆይ ቢቻልህ ይህ ጽዋ ከኔ ይለፍ፣ ግን ያንተ ፈቃድ ይፈጸም ሲል እናያለን። ስለ ጸሎት እንድንነጋገር የምንማርበት አንዱ ክፍል ይሄ ይሆናል። በምን መልኩ እንጸልይ የሚለውን ባንናገርም መጮህም ወደ እግዚአብሔር ፊት ትልቅ ነገር ነው። ሙሴ ውሃ ሲጠፋ ብቻ አይደለም፣ ውሃ ሲመርም እንኳ ጮሆ መልስ አግኝቷል ጸልዮ። ጌዲዮን ጮኸ፣ እግዚአብሔር ሰማው ይላል መሳፍንት 6:39 ላይ። ሐና ጮኸች፣ እግዚአብሔር ሰማት ይላል አንደኛ ሳሙኤል ምዕራፍ 1 ላይ። እነ ዕዝራ፣ እነ ነህምያ፣ እነ ዘካርያስ ስንቱን መዘርዘር ይቻላል። በመዝሙር 91:15 ላይ ይጠራኛል እመልስለታለሁ ይላል። በኢሳይያስ 58:9 ላይ የዚያን ጊዜ ትጣራለህ እግዚአብሔርም ይሰማሃል ይላል። ወገኖቼ እግዚአብሔር ደጋግሞ የሚናገረው ዛሬ በብዙ ሰዎች ሕይወት ተቋርጦ ያለው የጸሎት ሕይወት ነው። የመጀመሪያ የሚናገረን እሳት ማውረድ ብቻ አይደለም፣ ውሃም ለማውረድ ጸሎት ያስፈልገናል። እዚያ ቦታ ላይ ስንመለከት እግዚአብሔር በጸለየ ጊዜ ጊዜ ሰጠው። ደግሞ እንደገና እንዲጸልይ፣ እንደገና እንዲጸልይ፣ እንደገና እንዲጸልይ፣ የሚመለከተውም ተስፋ እንደገና እንዲመለከት፣ እንደገና እንዲመለከት፣ እንደገና እንዲመለከት። አብሮት የነበረው የአክዓብ አጀንዳ በጣም ግልጽ ነው። አክዓብ የሚፈልገው ሳር አግኝቶ ከብቶቹ መብላት ነው። እሱም ምግብ መብላት፣ መጠጣት፣ በሰረገላው መሄድ ነው። በተለይ በዚህ በዘመኑ በስልጣኔ የምናያቸው እንደ ፋሽን የሚወሰዱ አንዳንድ ነገሮች አሉ።
በቃ ከሀገር ሀገር መዞር፣ በአውሮፕላንም ይሁን በመርከብም ይሁን በመኪናም ይሁን በእግርም ይሁን በቃ ከአንዱ ቦታ ወደ አንዱ ቦታ መሄድ፣ እግረኛ መሆን ወይም ደግሞ ጥሩ ጥሩ ምግቦች የሚገኝበት አካባቢ መታየት፣ ያንን መብላት፣ መርጦ መብላት፣ ስለ ምግብ ማውራት፣ በላተኛ መሆን ወይም ደግሞ ያሉትን information ኖች የ information ዘመን ነው በሚል ምን ሆነ ምን ተፈጸመ በዓለም ያለውን ነገር እና ወሬኛ፣ እግረኛ፣ በላተኛ እንደ አዲስ ፋሽን በሚታይበት ጊዜ አዲስ ነገር አይደለም። የአክዓብን መንፈስ እንደዚህ አይነት ነበረ። ስለዚህ ኢዮስያስ ይሄንን ነገር ስለሚያውቅ ተነስተህ ሂድና ብላ ጠጣ አለው አክዓብ። ተመልከቱ፣ የንጉሱ አጀንዳ መብላት ነው። የኤልያስ አጀንዳ መጾም ነው። የንጉሱ አጀንዳ እየበላ ራብ ልናልቅ ነው ብሎ ማጉረምረም ነው። የኤልያስ አጀንዳ እየጾመ እየጸለየ ዝናብ ሊመጣ ነው ብሎ ተስፋ ማድረግ ነው። የንጉሱ አጀንዳ አለው ግን አዝኗል። የኤልያስ አጀንዳ በምድራዊ ነገር የሚቆጥረው ስልጣኑም ወይም ደግሞ ቤትም ወይም ደግሞ ጎተራ የሚመግበውም የለውም። ነገር ግን ተደስቷል ተስፋ እያየ። ሁልጊዜ በሐዘንና በደስታ መካከል ምርጫ ይመጣል። መንፈስ ቅዱስ የሚፈልግ የእሱን ፍሬ እንድንይዝ ነው፣ ደስታን እንድንይዝ ነው። በዚህ ቦታ ላይ የምናየው ይህንን ነው። የሚጸልየው ሰው ግን ተስፋ አለው። ስለዚህ አገልጋዩን ውጣና ወደ ባህሩ ተመልከት። በጣም አስገራሚ ነው። እንደገና ተመልከት፣ እንደገና ተመልከት። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ፣ ስድስት ጊዜ እንደገና ተመልከት፣ ሰባት ጊዜ ይላል። በመጽሐፍ ቅዱሳችን ሰባት ጊዜ የሚለው ደጋግመህ ሳታቋርጥ እንደማለት ነው። ሳታቋርጥ እንደማለት ነው። እስኪመለስ ድረስ መልሱ። አንድ አገልጋይ ወይም አንድ የእግዚአብሔር ሰው ወይም አንድ እግዚአብሔርን የሚጠብቅ ማንኛውም ሰው ተስፋ ሳይቆርጥ እግዚአብሔር ፊት መቅረብ አለበት። ስለዚህ ሳያቋርጥ በተመላለሰ ጊዜ እነሆ የሰው እጅ የምታህል ትንሽ ደመና ከባህሩ እየወጣች ነው ማለት ነው። ሁልጊዜ መጽሐፍ ቅዱስ ትክክል ነው። ለአእምሮ ላይመቸን ይችላል። ዝናብ ከሰማይ ደመና ከሰማይ ይመጣል እንጂ እንዴት ከባህር ይወጣል እንላለን። ሳይንስ ደግሞ እየተሻለ እየተሻለ ሲሄድ መጽሐፍ ቅዱስ ትክክለኛ መሆኑን ነው የሚያረጋግጥ። እየተነነ ወጥቶ ደመና ይሆናል ይለናል። ስለዚህ ለግራ እንዳንጋባ ከባህሩ ነው የወጣችው፣ ልትዘንብ ነው ይቺ ነገር፣ እንግዲያ ተሎሩጥ አለው። እዚሁ አለ የተባለው ባለፈው የተማርነው ከዚሁ ነው የሚያወጣ እግዚአብሔር። ድርቁንም ለማጥፋት ከዚሁ ነው። ረሃቡን ለማጥፋት ከዚሁ ነው። ያልተጠበቀ ነው። እሳት ከመሬት ሊነሳ ይችላል። በኤልያስ ጊዜ እሳት ከሰማይ ወረደ ይላል። ውሃ ደግሞ ከመሬት ተነሳ ይላል። ለሰው አእምሮ የሚያገለባብጥ ነገር ነው። እግዚአብሔር ሲሰራ ግን ትክክለኛ አሰራሩ ይሄ ነው። ሰባት ጊዜ ግን አመላልሶታል። ሰባት በመጽሐፍ ቅዱሳችን ለአምልኮ እንኳ በጣት ተነክሮ ደሙን የሚረጩ በሌዋውያን ዘመን ዘሌዋውያን 4:6 ላይ ከመቅደሱ መጋረጃ ሰባት ጊዜ ይርጭላል። ለምጻሞችን ለመርጨት ለመቀባት ዘሌዋውያን 14:7 ሰባት ጊዜ ይላል። ነህምያን እንኳ ሲመጣ ከኤልያስ በኋላ የወጣው ኤልሳ ሰባት ጊዜ ብቅ ጠልቅ በል ብሎ በሁለተኛ ነገሥት ምዕራፍ 5 ቁጥር 10 ላይ እናያለን። ኢያሱም ቢሆን 7 ቀን ሙሉ ዙር፣ በሰባተኛው ቀን ሰባት ጊዜ እንደገና ዙር። ምሳሌ 4:16 ላይ ለተስፋ እንኳ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ይህ ማለት ስምንተኛስ ቢወድቅ አይነሳም ወይ ብለው የሚጠይቁ አሉ። በእግዚአብሔር ነገር ታምኖ ምንጊዜም ቢወድቅ ምንጊዜም ይነሳል። ምንጊዜም ትወድቃለህ፣ ምንጊዜም ትነሳለህ። አንተ ደካማ ነህ። እግዚአብሔርን ከተደገፍክ ግን አትወድቅም፣ አንድ ጊዜም አትወድቅም። እግዚአብሔር ወደ ላይ ያነሳል። ነገር ግን ከእግዚአብሔር በለቀቅን ጊዜ ስምንተኛም አስረኛም ቢሆን ያ ቁጥር አይደለም። ሰባት ጊዜ ማለት ሳያቋርጥ የሚያነሳ አምላክ አለ።
ሳያቋርጥ ታሪክ የሚለውጥ አምላክ አለ። ሳያቋርጥ መልስ የሚሰጥ አምላክ አለ ማለት ነው። ለዚህ ነው ጴጥሮስ አንድ ጊዜ ስንት ጊዜ ይቅር ልበል፣ 3 ጊዜ ነው እንጂ ሲለው 70 ጊዜ 7 ነው አለው። ይህም ማለት ያና ባስተን በዚያ ልክ አንድ ካለፈ እንቅጣው ማለት አይደለም። ለዚህ ነው እግዚአብሔር ሳናቋርጥ መጸለይ እንዳለብን የሚነግረን። በዘካርያስ 4:10 ላይ የጥቂቱን ነገር የናቀ ማን ነው? እነዚህ ሰባቱ በምድር ሁሉ የሚዘዋወሩ የእግዚአብሔር ዓይኖች ናቸው ይላል። ጥቂት ዳመና፣ እጅ ጭብጥ የምታህል ዳመና፣ ጥቂት ነገር ስትመጣ ሲባል ሩጥ ሩጥ በለው ንጉሱ፣ ሩጥ በለው ውሽንፍሩ ሳይመጣ ሩጥ በለው። የጥቂቱን ነገር የናቀ ማን ነው? 7 ጊዜ ጸልዮአል። ሰባቱ መንፈስም ደግሞ እንዳሉ የሚዘዋወሩ እንዳሉ፣ ጥቂቱን ነገር አትናቁ፣ እነዚያ ሊያስረዱ እንዳሉ ይናገራል። በጥቂት ነገር ነው እግዚአብሔር የሚሰራ ወንድሜ ሆይ፣ በጥቂት ነገር ነው እህቴ ሆይ እግዚአብሔር የሚሰራ። ይህን መልእክት የምታዳምጡ ሁሉ ለሌላውም ልትነግሩ የሚገባችሁ እግዚአብሔር ሲሰራ በጥቂት ነገር ነው። ሙሴን መርተህ ውጣ ሲለው የተለየ መሳሪያ አላስታጠቀውም። አንድ ትንሽ ብትር ነው ይዘህ ተነስ ያለው። ዳዊት ጎልያድን የጣለው እኮ በአንድ ጠጠር ነው። ሳምሶን ፍልስጤማውያን ያሸነፈ ጥቂት በአንድ የአህያ መንጋጋ ነው። በጥቂት ነገር፣ በተናቀ ነገር፣ በምናምንቴ ነገር እግዚአብሔር ትልቅ ነገር ሲሰራ እናያለን። ለዚህ ነው የሰናፍጭ ቅንጣት ታህል እንኳ እምነት ቢኖራችሁ ብሎ ጌታ ኢየሱስ ክርስቶስ በማቴዎስ 13:32 ላይ ይህን ተራራ ከዚህ ተነስተህ ወደ ባህሩ ሂድ ብትሉት ይሄዳል። ይህንን የሾላ ዛፍ ተነቅለህ ባህር ላይ ተተከል ብትሉት እንኳ ይተከላል። ጥቂቷ ነገር ሳታቋርጥ የተጸለየበት ጌታ ኢየሱስ ክርስቶስ አምስቱን ዳቦ ነው ለ5,000 ቤተሰብ። እያንዳንዱ ቤተሰብ ደግሞ ስንት ቁጥር እንዳለው የሚገልጽ ነገር የለም። ግን ጥቂቱ ጥቂቱ ኤልያስ በዚህ ተለማምዷል። በእፍኝ ዶቄት እና ደግሞ በትንሽ ዘይት ጠቅላላ እሱም እመበለቷም ልጇም ቤተሰቧም ሲመገቡ አይቷል፣ ተመልክቷል። ስለዚህ ኤልያስ ለአክዓብ አገልጋይ ላከ። አክዓብ ለኤልያስ ጥፋት ሊልክ ነበር፣ እገለዋለሁ ብሎ ነበር። ኤልያስ ግን ለአክዓብ ተስፋ ላከ። የእግዚአብሔር ሰው መሆን ከሌላው የሚለየው የእግዚአብሔር ሰው ተስፋ ነው የሚልከው፣ ሁከት አይደለም የሚልከው። አገልጋዩ ባለስልጣን ሆነ። የኤልያስ አገልጋይ ስሙ ያልተገለጸ ነው። እንደ ኤልያስ እንኳ ስሙ ተገልጿል፣ አስተዳደጉ ባይገለጽም፣ የኤልያስ አገልጋይ ግን ስሙም ያልተገለጸም። ነገር ግን ሂዶ ለንጉሱ መንገር ጀመረ። በቃ እና ንጉሱ ያንን በሰማ ጊዜ ታዘዘ፣ ወጣ፣ ተጓዘ። ወዲያውኑ ጌሸም ሰማዩ ጠቆረ። እግዚአብሔር የሰጠው ተስፋ ይፈጸም ዘንድ፣ ቃሉ ይፈጸም ዘንድ ሰማዩ ጠቆረ፣ ደመና ሸፈነ ይላል። የመንፈስ ቅዱስ ነገር ይፈጸም ዘንድ ነፋሱ ነፈሰ ይላል። Revival መሆን ስላለበት ከባድ ዝናብ ጣለ ይላል። ወገኖቼ እግዚአብሔር የእንደገና አምላክ ነው። ደርቆ የነበረው ባልተጠበቀ በአንድ ሰው ጸሎት ኤልያስ እንደኛ ሰው ነበረ። ሰማዩን ዘጋ፣ ሰማዩን ከፈተ ሲል በዚህ ቦታ ላይ እንደገና በመጸለዩ፣ እንደገና በመጸለዩ፣ እንደገና በመጸለዩ የእንደገና አምላክ እንደገና ቀን፣ እንደገና ምሽት፣ እንደገና ክረምት፣ እንደገና በጋ፣ እንደገና ብርታት፣ እንደገና ድካም፣ እንደገና እንቅልፍ፣ እንደገና መነሳት የሚያደርግ እግዚአብሔር እንደገና ቃል እንድንሰማ፣ እንደገና እንድንጸልይ፣ እንደገና እንድናምን፣ እንደገና እንድናመልክ፣ እንደገና እንድንመሰክር፣ እንደገና እንድንነሳ፣ እንደገና በእግዚአብሔር መንገድ እንድንሄድ ዛሬም እግዚአብሔር የእንደገና አምላክ እንደገና የሚልኳል። እንጸልያለን። የሰራዊት ጌታ እግዚአብሔር አምላክ ሆይ የእንደገና አምላክ ነህ። ብዙዎቹ ተስፋ ቆርጠው በተቀመጡበት ጊዜ ደግሞ ይህን መልአክ ልከሃል። በናዝሬቱ በኢየሱስ ክርስቶስ ስም የእንደገና አምላክ እንደገና ልምላሜ ይምጣ፣ እንደገና revival ይምጣ፣ እንደገና ኃይል ይምጣ። እንደገና መታደስ ይሁን። እንደገና ሰላም ይሞሉ። እንደገና ደስታ ይሞሉ። እንደገና እምነት ይሞሉ። እንደገና የእግዚአብሔር ክብር ይገለጽ። በኢየሱስ ክርስቶስ ስም አሜን።